ሰላም ተማሪዎች፣ እንዴት ናችሁ? ፋሩ እባላለሁ። በአዲስ አበባ ዩኒቨርሲቲ የባዮሎጂ lecturer ነኝ። ከኔ ጋር የ10ኛ ክፍል ባዮሎጂ አራተኛውን ምዕራፍ እያየን እንገኛለን። በዛሬው ቪዲዮአችን ደግሞ የሁለተኛውን ንዑስ ርዕስ ንዑስ ክፍል mitosis የሚለውን እናያለን። ቪዲዮቻችን እንዳያመልጧችሁ የሳቆማን YouTube channel subscribe ማድረግ እንዳትረሱ። በተጨማሪም ቴሌግራም ቻናላችንን join አድርጉ፣ እንዲሁም website ኣችንን ጎብኙ። የክፍል 2 objectives ወይም ግቦች አሉት። የመጀመሪያው outline the pattern of mitotic cell division፣ mitotic የምንለው የህዋስ መከፋፈል ሂደት እንዴት ነው የሚከናወነው የሚለውን እናያለን፣ እያንዳንዱን ደረጃ፣ and tell how mitosis produces daughter cells as an exact copy of mother cell and point out the importance of mitosis. So ሌላ ደግሞ በ mitosis mother cell ወይም ደግሞ ወላጅ ህዋስ እንዴት exact copy የራሱን ወይም ደግሞ የራሱን ተመሳሳይ የሆኑ daughter cells ወይም አዳዲስ ህዋሳቶች እንዴት ያመርታል ወይንም ደግሞ እንዴት ይፈጥራል የሚለውን እናያለን። ከዛ በተጨማሪም ደግሞ የ mitosis ጠቀሜታው ምንድን ነው የሚለውን እናያለን። What is mitosis? Mitosis ምንድን ነው? So mitosis is a type of nuclear division where duplicated chromosomes of a single mother cell are distributed between two identical daughter cells having the same number and kind of hereditary material, chromosomes, as the parent nucleus. So mitosis የምንለው የ nuclear division አይነት ነው። So nuclear division በባለፈው ቪዲዮአችን ምን ብለን ነበር? የኒውክለስ መከፈል ነው አይደለ? Nuclear division። ስለዚህ nuclear division አይነት ነው mitosis የምንለው። ስለዚህ በዚህ ጊዜ ምን ይሆናል ማለት ነው? Mother cell ወይንም ደግሞ ወላጅ የሆነው ሊከፈል የተዘጋጀው ህዋስ ውስጥ የተባዛው ክሮሞዞም የሚከፋፈልበት ነው። ለማን ነው የሚከፋፈለው? ለእነዚህ ለሚፈጠሩት ለአዲስ ለሁለቱ daughter cells ወይም ለህዋሶች። ስለዚህ እዚህ ውስጥ እነዚህ daughter cells ወይም ደግሞ እነዚህ identical ተመሳሳይ የሆኑ ህዋሶች ውስጥ ያለው የ hereditary material ወይንም ደግሞ የዘረመል ቁስ ማለትም የክሮሞዞም ቁጥር እንዲሁም አይነቱ parent cell ወይም ደግሞ የ parent ህዋሱ ኒውክለስ ውስጥ ካለው ጋር ምን አይነት ነው? ተመሳሳይ ነው። ስለዚህ ይሄ የተከፈለው daughter cell እዚህ ጋር ያለው mother cell ወይም ደግሞ ወላጅ ህዋስ ተመሳሳይ ምን ይኖራቸዋል ማለት ነው? የክሮሞዞም ቁጥር እና አይነት ይኖራቸዋል። So chromosome የምንለው ምንድን ነው? Chromosome DNA በደንብ ጥብቅ ተደርጎ ፕሮቲን ላይ ተጠቅልሎ ነው። ያ ማለት አሁን ዲኤንኤው ረጅም ነው አይደለ ብንፈታው። ስለዚህ እሱን ሰብሰብ አድርጎ በአንድ መዋቅር ላይ ለማድረግ ስለሚመች ነው። So ዲኤንኤው ታጭቆ ማለት ነው ክሮሞዞም የምንለው። ዲኤንኤው ፕሮቲን ላይ ተጠቅልሎ ነው ክሮሞዞም የምንለው። As a result, a diploid mother cell gives rise to two diploid identical daughter cells. ስለዚህ በ mitosis የህዋስ መከፋፈል ሂደት ውስጥ diploid የነበረው mother ወይም ወላጅ ህዋስ ምን ይሰጠናል? ሁለት አንድ አይነት የሆኑ diploid የሆኑ ህዋሶችን ይሰጠናል። So diploid ግን ምንድን ነው? አሁን ይሄ diploid ህዋስ ነው ስንል ምንድን ነው? So diploid ማለት ሁለት ሙሉ የክሮሞዞም ስብስብ የያዘ ህዋስ ማለት ነው diploid cell ስንል። ስለዚህ አንደኛው ስብስብ ከአንድ ወላጅ የተገኘ፣ አንደኛው ስብስብ ደግሞ ከአንድ ወላጅ የተገኘ ማለት ነው። So ለምሳሌ አሁን ሰው ላይ ስንመጣ ስንት ክሮሞዞም አለን ይባላል? 23 ጥንድ ጥንድ ሆነው የተዘጋጁ። ስለዚህ 23 ጥንድ ጥንድ ሆነው የተዘጋጁ ማለት በነጠላ ስንት ክሮሞዞም ማለት ነው? 46 ክሮሞዞም ማለት ነው። ስለዚህ አንዱ ከእያንዳንዱ ጥንድ ላይ አንዳንዱ ከአንድ ወላጅ፣ ከአንዱ ጥንድ ላይ ደግሞ ሌላኛው ደግሞ ከምን ከአንድ ወላጅ። So አንደኛው ስብስብ ከአንድ ወላጅ፣ አንደኛው ወላጅ የተገኘ ክሮሞዞም ማለት ነው diploid የምንለው። So 2n፣ n የምታሳየን የክሮሞዞምን ቁጥር ነው። ስለዚህ አሁን 23 ስብስብ አይደለ? ስለዚህ 23 በሁለት 46 ክሮሞዞም ማለት ነው። ምሳሌ በሰው ስናይ ማለት ነው።
ስለዚህ ይሄ diploid አሁን ይሄ 46 ክሮሞዞም የያዘ የ human diploid cell ነው ወይም ደግሞ የሰው diploid ህዋስ ነው ብንል በ mitosis በሚከፈልበት ሰዓት ላይ የሚፈጠሩት እነዚህ daughter cells አዳዲስ ህዋሶች እያንዳንዱ ምን ይኖረዋል ማለት ነው? 46 ክሮሞዞም 46 ክሮሞዞም በ23 በ23 ጥንድ ይኖረዋል ማለት ነው። So ይሄ በ mitosis የመከፈል ወይም ደግሞ የ division አይነት ጊዜ የሚፈጠር ነው። So how does a cell divide by mitosis? So እንዴት ነው አንድ ህዋስ በ mitosis mitotically divide የሚያደርገው የሚከፈለው? አሁን ቅድም ያልነውን አይነት ውጤት ለማምጣት ምን ምን ነገሮችን በመሀል ምን ምን ደረጃዎችን ያልፋል የሚለውን ደግሞ እንመልከት። As illustrated in figure 4.2, apart from cytokinesis or cytoplasmic division, mitosis as nuclear division or karyokinesis is divided into a series of phases, namely prophase, metaphase, anaphase and telophase. So እዚህ ምስል ላይ እንደምናየው ከዚህኛው ከ cytokinesis ከሚለው ውጭ ያሉት፣ ምክንያቱም cytokinesis cytoplasmic division ነው ወይም የሳይቶፕላዝም መከፈል ነው። ስለዚህ የ nuclear division አካል አይደለም፣ ከሱ በኋላ የሚመጣ ነገር ነው። So ከሱ ውጭ ያሉት እነዚህ ምንድናቸው ማለት ነው? አንድ ህዋስ ወይም ደግሞ የህዋስ nuclear division የኒውክለስ መከፈል በ mitosis ሂደት በሚከፈልበት ጊዜ የሚያልፋቸው ምንድን ናቸው? ደረጃዎች፣ ተከታታይ ደረጃዎች ናቸው። ስለዚህ mitosis division ን ወይም የ mitosis መከፈልን ወደ ተከታታይ ወደ ሆኑ ምኖች እንከፍላቸዋለን፣ ደረጃዎች እንከፍላቸዋለን። ስለዚህ እነዚህ ደግሞ ማን እንላቸዋለን? Prophase፣ metaphase፣ anaphase እና telophase እንላቸዋለን። So እያንዳንዱ ላይ ደግሞ ምን ይፈጠራል? እያንዳንዱ ላይ የሚከናወኑ የተለያዩ ክስተቶች አሉ። እነሱን ደግሞ ተራ በተራ እናያቸዋለን። What happens in the different phases while a cell undergoes mitosis? So አንድ ህዋስ mitosis እያካሄደ ባለበት ሰዓት ላይ ወይ በ mitosis ሂደት በሚያልፍበት ሰዓት ላይ በእያንዳንዱ ወይ ደረጃዎች ውስጥ ምን ይፈጠራል ነው። So detailed description of what actually happens at different phases of mitosis is presented as follows። ስለዚህ ቀጥሎ የምናየው ዝርዝር የሆነ እያንዳንዱ የ mitosis ደረጃዎች ውስጥ የሚፈጠሩትን ነገሮች እናያለን። የመጀመሪያው ደረጃ prophase እንለዋለን ወይም ደግሞ the first phase፣ የመጀመሪያው የ mitosis ደረጃ። So during this phase, each duplicated chromosome composed of two sister chromatids and containing identical genetic material pairs up። ስለዚህ በ prophase ጊዜ እያንዳንዱ የተባዛው ክሮሞዞም ማለትም አንድ አይነት የዘረመል ቁስ የያዘና ሁለት sister chromatid ኦችን የያዘው ይሄ duplicated የሆነው የተባዛው ክሮሞዞም ምን ይሆናል? Pair up ወይንም ይጣመራል። So እነዚህ አሁን እዚህ ጋር ምን አለ? Two unduplicated chromosome፣ ያልተባዛ ክሮሞዞም አለ። So ይሄ duplicate ያደርግና ይሄኛውም ክሮሞዞም ራሱን የመሰለ ሌላ ክሮሞዞም፣ ይሄኛውም ሌላ ክሮሞዞም ይባዛል። ስለዚህ እነዚህ አንድ አይነቶቹ ምን እንላቸዋለን? Sister chromatids እንላቸዋለን። Sister እህት አይደል? ስለዚህ ተመሳሳይ ናቸው ማለት ነው እነዚህ። እንደገና ደግሞ genetic material ኣቸው የዘረመል ቁሳቸው አንድ አይነት ናቸው። ስለዚህ እነዚህ ተመሳሳዮቹ sister chromatids፣ የተባዙት sister chromatids ምን ይሆናሉ ማለት ነው? Pair ያደርጋሉ ወይም አንድ አይነቶቹ አንድ አይነቶቹ ምን ይሆናሉ? ይጣመራሉ። So ይሄ የሚሆነው ምን ላይ ነው? የመጀመሪያው ደረጃ ላይ ነው። So ሌላም ደግሞ መጀመሪያ ደረጃ ላይ የሚሆኑ የሚፈጠሩ ነገሮች አሉ። So እነሱ ደግሞ ምንድን ናቸው? The nuclear membrane breaks down, the nucleolus disappears። ሌላ ደግሞ nuclear membrane ኑ ይሰባበራል። So nuclear membrane ወይም ደግሞ nuclear envelope የምንለው ኒውክለሱን የሚሸፍንልን ሽፋን ነው። So አሁን ህዋሱ divide ሊያደርግ ነው አደለ? ኒውክለሱ ሊከፈል ነው። So ኒውክለሱ በሚከፈልበት ሰዓት ላይ ይሄ ኮፒ የተደረገው duplicate የተደረገው የተባዛው ክሮሞዞም ይካፈላል እኩል ብለናል አደለ? ለሁለቱ ለሚፈጠሩት አዳዲስ ህዋሶች። ስለዚህ ያ እንዲሆን ደግሞ ክሮሞዞሙ በቀላሉ ህዋስ ውስጥ freely መንቀሳቀስ፣ move ማድረግ ይኖርበታል። ስለዚህ nuclear membrane ወይም የኒውክለሱ ሽፋን መወገዱ ለዛ ይጠቅማል ማለት ነው። ክሮሞዞሙ በቀላሉ ምን ማድረግ እንዲችል፣ መታዘዝ እንዲችልና መንቀሳቀስ እንዲችል ህዋስ ውስጥ ይረዳዋል። ከዛ በተጨማሪ nucleolus disappear ያደርጋል። Nucleolus ኡ ይጠፋል። Nucleolus nucleus ውስጥ የሚገኝ ነው ብለናል አይደለ? ምን የሚደረግበት? Ribosome የሚመረትበት። So ይሄም በ prophase ጊዜ ምን ይሆናል? Disappear ያደርጋል፣ ይጠፋል። So ሌላው ደግሞ chromosomes shorten, thicken and become visible። So ክሮሞዞሙ ያጥራል፣ ይወፍራል፣ ከዛ ደግሞ visible ይሆናል፣ ይታያል። So ለምንድን ነው ይሄ የሚሆነው ስንል ክሮሞዞሙ ብትንትን ብሎ ከመቀመጥ ይልቅ ምን መሆን አለበት? በቀላሉ እንዲንቀሳቀስ ወይም ደግሞ በሚንቀሳቀስበት ሰዓት ላይ እንዳይተበተብ ስብስብ ማለቱ አስፈላጊ ነው። ስለዚህ ስብስብ በሚልበት ሰዓት ላይ ነው ማለት ነው እጥር ውፍር የሚለው። So ይሄም በቀላሉ ለመረዳት ለምሳሌ አሁን እዚህ ጋር የተለያዩ ክሮች አሉ አይደለ? So እነዚህን ክሮች ብትንትን እንዳሉ ትተናቸው ብንሄድ ልክ ባስፈለገን ሰዓት የምንፈልገውን መርጠን ከዚህ ውስጥ ልንወስድ ስንል ምን ይሆናል? ያስቸግራል አይደለ? ምክንያቱም ይተበተባል ብትንትን ብሎ ስለተቀመጠ። ነገር ግን በስርዓቱ እንደዚህ ተጠቅልሎ በአይነት በአይነት ግን ስናስቀምጥ በቀላሉ የምንፈልገውን መውሰድ እንችላለን። ከዛ ደግሞ አይተበተብም ማለት ነው። So ክሮሞዞሙም በኋላ ላይ ሲንቀሳቀስ እንዳይተበተብ በቀላሉ ማድረግ ያለበትን እንቅስቃሴ ማድረግ እንዲችል ምን መሆን አለበት ማለት ነው? ስብስብ ብሎ መቀመጥ ይኖርበታል። ስለዚህ ስብስብ ብሎ በሚቀመጥበት ሰዓት እጥር ይላል፣ ውፍር ይላል። ከዛ ደግሞ በዛ ሰዓት በማይክሮስኮፕ ብንመለከተው ምንድን ነው ክሮሞዞሙን ማየት እንችላለን። So ያ ደግሞ ስለ ህዋስ division ወይም ደግሞ መከፈል ለማጥናት ያገለግላል ማለት ነው። Like በማይክሮስኮፕ መታየት መቻሉ ማለት ነው። So ለዛ ነው visible ይሆናል ወይም ደግሞ እዚህ stage ላይ፣ እዚህ ደረጃ ላይ ሲሆን ይታያል የሚባለው። ሌላ prophase ላይ የሚፈጠረው ነገር ምንድን ነው? The centrosomes begin to move to opposite poles of the cell and the spindle fiber emerges from the centrosome, two in number and located outside the nucleus። በመጀመሪያ centrosome የሚባለው ነገር ምንድን ነው? So ይሄ centrosome የምንለው ነገር ህዋስ ውስጥ የምናገኘው ነው። ሁለት አለ አንድ ህዋስ ውስጥ ወይም አንድ ሴል ውስጥ ሁለት አለ። እንዲሁም ደግሞ የት ነው የሚገኘው? Outside the nucleus፣ ከ nucleus ኡ ውጪ ማለትም ሳይቶፕላዝም ውስጥ ነው የምናገኘው እነዚህን centrosomes የምንላቸውን ነገሮች። So centrosome ይሄኛው ነው። ሁለት እንደ ሲሊንደር ወይም ደግሞ እንደ ቱቦ አይነት ቅርጽ ያላቸው centriole የሚባሉ ነገሮችን የያዘ ይሄ centrosome እንለዋለን። So ይሄ centrosome በ prophase ጊዜ ምን ይሆናል? ወደ ህዋሱ ሁለት ተቃራኒ አቅጣጫዎች መንቀሳቀስ ይጀምራል። So ከዚህ አንደኛው centrosome ወደዚህ፣ አንደኛው centrosome በዚህኛው ጫፍ በኩል ይሄዳል። ከዛስ spindle fiber የሚባል ነገር ያመነጫል። So spindle fiber ኡ ከየት ይመነጫል? ከዚህ ከ centrosome ኡ። So ይሄ spindle fiber ደግሞ የምንለው ነገር ጠቀሜታው ምንድን ነው? ክሮሞዞሙን ምን ለማድረግ፣ ለመጎተት ይጠቅማል። So በ nuclear division ወይም ኒውክለሱ በሚከፈልበት ሰዓት ላይ ሁለቱ አዲስ የሚፈጠሩት ህዋሶች ምን ያገኛሉ ብለናል? እኩል የክሮሞዞም ቁጥር ማግኘት አለባቸው አይደለ? So copy የተደረገው፣ duplicate የተደረገው እያንዳንዱ በእኩል መልኩ ሊካፈሉት ይገባል አይደለ? So ይሄንን ለማካፈል ይሄ ሁለቱ መለያየት አለበት፣ አንዱ ወደዚህ፣ አንደኛው ወደዚህ። ስለዚህ ያንን የሚጎትትልን ማን ነው? Spindle fiber ኡ ከየት የመጣው? ከ centrosome የሚገኘው ማለት ነው። So ሌላ ደግሞ centromere የምንለው አለ። Centrosome ከሚለው ጋር እንዳያምታታችሁ። Centrosome አሁን እዚህ ጋር ያለው እዚህ ተቃራኒ አቅጣጫ ጋር የሚሄደውና spindle fiber ን የሚያመነጭልን ነው። Centromere ደግሞ የምንለው እነዚህን sister chromatids ምን የሚያደርግ ነው? አንድ ላይ hold የሚያደርጋቸው ወይም አንድ ላይ የሚያያይዛቸው ነው centromere የምንለው። ከዛ በተጨማሪ ደግሞ ይሄ centromere kinetochore የሚባል ምን አለው? እዚህ ጋር ፕሮቲን አለ። So ይሄ ፕሮቲን spindle fiber ኡ በኋላ ሲመጣ የት ላይ ነው የሚጣበቀው? እዚህ kinetochore የምንለው ላይ። ስለዚህ እዚህ ላይ ይጣበቅና አንደኛውን ክሮሞዞም ወደዚህ፣ አንደኛውን ደግሞ ወደዚህ እንዲጎትት ይሆናል ማለት ነው። ስለዚህ prophase ላይ የሚፈጠሩት ዋና ዋና ነገሮች እነዚህ ናቸው። ሁለተኛው የ mitosis ደረጃ ደግሞ ከ prophase ቀጥሎ ያለው metaphase እንለዋለን ወይንም ደግሞ arrangement phase እንለዋለን። የሚዘጋጅበት ወይ ደግሞ የሚደረደርበት ደረጃ ማለት ነው። ለምን እንደዚህ እንደተባለ እናያለን። So በ metaphase ጊዜ during this phase mitotic spindles are fully developed with centrosomes at the opposite poles. So በዚህ ጊዜ spindles፣ ቅድም spindle fiber ከ centrosomes እዚህ ተቃራኒ አቅጣጫ ላይ ካሉት ምን ይሆናል ብለናል? መመንጨት ይጀምራል ብለናል። ስለዚህ metaphase ላይ እነዚህ የሚያስፈልጉት spindles fibers በሙሉ ምን ሆነዋል? ተዘጋጅተው ይጨርሳሉ። ማለትም ሙሉ በሙሉ ይዳብራሉ ማለት ነው። ከዚህ ከተቃራኒ አቅጣጫ ከ centrosome ኡ የሚለቀቁት spindle fibers and chromosomes line up, arrange themselves end to end along the center or metaphase plate or equatorial plane of the cell. ከዛ በኋላ ክሮሞዞሞቹ ምን ይሆናሉ? ይደረደራሉ። በምን አይነት መንገድ ራሳቸውን arrange ያደርጋሉ? በምን አይነት መንገድ ይደረደራሉ? End to end፣ አንደኛው ክሮሞዞም ጫፍ ከአንደኛው ጋር እየተያያዘ እየተያያዘ በዚህ መልኩ ይደረደራሉ። ስለዚህ ክሮሞዞሙ በዚህ መልኩ መስመር ሰርቶ ስለሚደረደር ነው M phase፣ metaphase፣ arrangement phase የተባለው ማለት ነው። So የት ነው የሚደረደሩት? Center ኡ ላይ ወይም መሀል ለመሀል፣ ወይም ደግሞ ይሄንን መሀል ለመሀሉን ምን እንለዋለን? Metaphase plate እንለዋለን። ወይም ደግሞ equatorial plane፣ የህዋሱ አሁን የምድር ወገብ እንደምንለው ማለት ነው አይደል? የህዋሱ መሀል ለመሀል ያለው ቦታ equatorial plane metaphase plate እንለዋለን። So እሱ ላይ ምን ይሆናል? ክሮሞዞሙ በዚህ በምታዩት መልኩ ይደረደራል። ይሄ ምን ላይ ነው የሚሆነው? Metaphase ላይ። ከዛ ደግሞ each sister chromatids are attached to a spindle fiber originating from the opposite pole. Spindle fiber ኡ ሙሉ በሙሉ ተዘጋጅቶ ጨርሷል አለን አይደለ? ከዛ በኋላ ይሄ spindle fiber እያንዳንዱ sister chromatid ጋር ሄዶ ምን ይሆናል? Attached ይሆናል ወይም ይጣበቃል። ከዚህ ከ opposite ወይም ደግሞ ከተቃራኒው የህዋሱ ምን ጫፍ የተለቀቀው spindle fiber እያንዳንዱን sister chromatid ምን ያደርጋል? Attached ይሆናል። Sister chromatid ኡ ጋር attached ይሆናል ወይም ይጣበቃል። ሶስተኛው ደረጃ ደግሞ anaphase ወይም ደግሞ migrating phase እንለዋለን። So migrating ማለት ፍልሰት ነው አይደለ? So የፍልሰት ደረጃ እንለዋለን። ለምንድን ነው እንደዛ የምንለው? አብረን የምናየው ይሆናል። So በ anaphase ጊዜ during this phase cohesion proteins binding the sister chromatids together known as centromere break down. So በዚህ ሰዓት ላይ ሁለቱን sister chromatids አያይዞልን የነበረው centromere የምንለው ወይንም ደግሞ cohesion protein እንለዋለን። ለምንድነው cohesion protein የተባለው? ሁለቱን sister chromatids አንድ ላይ አያይዞልን ወይም ደግሞ አንድ ላይ ይዞ ስለነበረ ነው። So ይሄ centromere በዚህ phase ላይ ምን ይሆናል? Break down ይሆናል ወይም ደግሞ ይሰባበራል። ስለዚህ centromere ኡ ተሰባበረ ማለት sister chromatids ሁለቱ ምን ሆኑ ማለት ነው? Separate አደረጉ፣ ተለያዩ ማለት ነው። So these separated sister chromatids are pulled apart by the mitotic spindle, which drag one chromatid to one pole and the other chromatid to the opposite pole. ስለዚህ እነዚህ የተለያዩት chromatids ደግሞ ምን ይሆናሉ? በዚህ በ spindle ኡ mitotic spindle ወይም ደግሞ በ spindle fiber ኡ ወደዚህና ወደዚህ ይጎተታሉ ማለት ነው። ስለዚህ ከሁለቱ sister chromatid አንደኛው chromatid ወደዚህኛው ጫፍ፣ አንደኛው chromatid ደግሞ ወደዚህኛው ወደ ተቃራኒው ጫፍ ይሄዳል። ስለዚህ this will ensure daughter cells receive chromosomes that are the same in number and kind. ስለዚህ ይሄ ሁለት ቦታ ተከፍሎ chromatid ኡ አንደኛው ወደዚህ አንደኛው ወደዚህ መጣ ማለት የሚፈጠሩት ሁለት ህዋሶች ወይም ደግሞ daughter cells የምንላቸው ተመሳሳይ በቁጥርም በአይነትም ተመሳሳይ የሆነ ክሮሞዞም ማግኘት እንዲችሉ ያደርጋቸዋል። ምክንያቱም በ mitosis ጊዜ ተመሳሳይ ቁጥር ተመሳሳይ አይነት የሆኑ ክሮሞዞምስ ያሏቸው ምኖች daughter cells ናቸው የሚፈጠሩት ብለናል። ስለዚህ ተመሳሳይ ቁጥር ያለውና አይነት ያለው ክሮሞዞም ለማግኘት ይሄ አንድ አይነቱ አንዱ ወደዚህ አንዱ ወደዚህ መከፈል ይኖርበታል። ስለዚህ ይሄ ክሮሞዞሙ ከዚህ ተነስቶ ወደዚህ ስለሚፈልስ migrating የተባለው ለዛ ነው ማለት ነው። ክሮሞዞሙ የሚሄድበት ወደዚህና ወደዚህ ወደ ተቃራኒ አቅጣጫ የሚከፈልበት የሚንቀሳቀስበት ስለሆነ ነው migrating phase የተባለው። አራተኛው የ mitosis ደረጃ telophase ወይም ደግሞ reverse of prophase እንለዋለን። የ prophase ግልባጭ እንለዋለን። This phase is also known as reversed prophase because what has disappeared during the interphase will reappear during the telophase and vice versa. So reversed prophase ወይም ደግሞ የ prophase ግልባጭ ነው፣ ተገላቢጦሽ ነው ያልነው ለምንድን ነው? Disappear አድርጎ የነበረው ወይም ደግሞ ጠፍቶ የነበረው ነገር telophase ላይ ምን ይሆናል? መልሶ ይገኛል። ስለዚህ በዚህ መሰረት accordingly nuclear membrane reappears and surrounds each set of chromosomes to create two nuclei arriving at the opposite pole. Nuclear membrane ምን ይሆናል ብለን ነበር? Prophase ላይ break down ያደርጋል፣ ይሰባበራል፣ ይጠፋል ብለናል። So አሁን ደግሞ telophase ላይ nuclear membrane ምን ይሆናል? መልሶ ይፈጠራል። ከዛ ወደ ሁለት ተቃራኒ አቅጣጫ የተከፈሉትን ክሮሞዞም ስብስቦች ምን ያደርጋል? ይከባቸዋል ማለት ነው፣ ይሸፍናቸዋል nuclear envelope። ስለዚህ ሁለት ራሳቸውን የቻሉ ምን እናገኛለን ማለት ነው? ኒውክለስ እናገኛለን። So nuclei የምንለው ከአንድ በላይ የሆነ ኒውክለስ ሲሆን ያው plural form ኡ ነው nuclei የ nucleus። ስለዚህ ሁለት ምን እናገኛለን? ኒውክለስ እናገኛለን። ዋናው ዓላማ ምን ነበር ከዚህ በፊት የነበረው? ክሮሞዞም ሁለቱም አዳዲስ ህዋሶች እኩል እና ተመሳሳይ ክሮሞዞም እንዲያገኙ ነው አደለ? ስለዚህ ሁለቱ ማግኘት ያለባቸውን ተመሳሳይ እና እኩል ቁጥር ያለው ክሮሞዞም ካገኙ በኋላ nuclear envelope ኡ ይመለሳል፣ ይሸፍነዋል ኒውክለሱን። ስለዚህ ሁለት ኒውክለስ ሆነ ማለት ነው በዚህ ሰዓት ላይ። ሌላ ደግሞ the mitotic spindle breaks down and disappears። Mitotic spindle ኡ መጀመሪያ prophase ላይ emerge ያደርጋል ወይም ደግሞ ከ centrosome ኡ ምን ይሆናል ብለን ነበር? ይመነጫል ብለን ነበር። አሁን ደግሞ ክሮሞዞሙን ለመለየት ነበር አደለ ያ spindle ያስፈለገው። አሁን ክሮሞዞሙ separate ስላደረገ ይሄ mitotic spindle እዚህ ጋር ደግሞ ምን ይሆናል? Break ያደርጋል፣ ይሰባበራል፣ ከዛ disappear ያደርጋል፣ ይጠፋል። ሌላ ደግሞ nucleolus ነበር አደለ disappear አድርጎ የነበረው prophase ላይ። So ተመልሶ እዚህኛው ላይ ደግሞ ምን ይሆናል ማለት ነው? Nucleolus ይኖራል ማለት ነው ሁለቱም ኒውክለስ ውስጥ። Cytokinesis, also known as cytoplasmic division, will take place after the four stages of mitosis nuclear division are completed. Cytokinesis ደግሞ የምንለው ወይም ደግሞ የሳይቶፕላዝም መከፈል አራቱ የ mitosis ደረጃዎች prophase፣ metaphase፣ anaphase እና telophase ያልናቸው የኒውክለስ መከፈል ሂደቶች ከተጠናቀቁ በኋላ የሚከናወን ነው። So ሳይቶፕላዝሙ መከፈል ደግሞ ይኖርበታል። However, its completion in animal cell is different from plant cells. ነገር ግን animal cell የእንስሳት ህዋስ ላይ እና የእጽዋት ህዋስ ላይ የሚፈጠረው ልዩነት አለ። So ይሄ ልዩነት ደግሞ ከምን መጣ? ታስታውሱ ከሆነ በባለፈው ቪዲዮአችን plant cell ወይም የእጽዋት ህዋስ cell wall ወይም ደግሞ የህዋስ ግድግዳ አላቸው ከ cell membrane ወይም ከሴል ሽፋን በተጨማሪ። Animal cell ወይም ደግሞ የእንስሳት ህዋስ ላይ ግን cell membrane ወይም ደግሞ የህዋስ ሽፋን ብቻ ነው የምናገኘው። ማለትም cell wall የህዋስ ግድግዳ የለም። ያ ደግሞ cytoplasmic division ወይም የሳይቶፕላዝም መከፈሉ ላይ ልዩነት ይፈጥራል ብለናል። So ያ ልዩነት ደግሞ እንዴት ነው የሚለውን እናያለን። As animal cell is surrounded only by cell membrane, cytokinesis enables the cytoplasm of the mother cell to pinch or constrict in the middle. So የእንስሳት ህዋስ በ cell membrane ወይም ደግሞ በህዋስ ሽፋን ብቻ የተከበበ ነው። ስለዚህ cytokinesis ወይም ደግሞ የሳይቶፕላዝም መለያየት ምን ያደርገዋል ማለት ነው? ይሄ mother cell የምንለውን ወይም ደግሞ ለመከፈል የተዘጋጀውን ህዋስ መሀል ላይ ምን እንዲሆን ያደርገዋል? እዚህ ጋር እየጠበበ እንዲመጣ ያደርገዋል ማለት ነው። Cytokinesis እዚህ ጋር narrowed ይሆናል፣ ወደ መሀል ላይ እየጠበበ እየጠበበ ይመጣል። ስለዚህ As a result, the two daughter cells entirely separate. ስለዚህ ሙሉ በሙሉ እነዚህ ሁለት ራሳቸውን የቻሉ ምን ይሆናሉ? Daughter cells ወይም ህዋሶች ይሆናሉ። ሙሉ በሙሉ ይለያያሉ። ይሄ በ animal cell ወይም ደግሞ በእንስሳት ህዋስ division ላይ የሚከናወን ነው። However, as plant cell is surrounded by hard cell wall, in addition to the cell membrane, the cytoplasm cannot simply pinch off and fully separate. Instead, a new wall will be laid down between the two daughter cells. Plant cell ላይ ወይም ደግሞ የእጽዋት ህዋስ ጋር ግን ስንመጣ ከ cell membrane በተጨማሪ ጠንካራ የሆነ የህዋስ ግድግዳ ወይም cell wall አላቸው plant cells። ስለዚህ ልክ animal cell ላይ እንደሆነው ሳይቶፕላዝሙ በቀላሉ ብጥስ ብሎ ስብስብ ብሎ መሀል ላይ ሙሉ በሙሉ ራሱን የቻለ ሁለት ህዋስ ሆኖ አይቀርም። ሙሉ በሙሉ separate አያደርግም፣ አይለያይም። ይልቅ ምን ይሆናል? አዲስ ግድግዳ መሀል ላይ ይፈጠራል በሁለቱ daughter cells ወይም ደግሞ አዲስ ህዋሶች መካከል፣ በሁለቱ መካከል። ስለዚህ thus the two adjacent cells remained joined together by the middle wall called middle lamella። ስለዚህ ሁለቱ አጎራባች ህዋሶች ተያይዘው ይቀራሉ ማለት ነው። በምን? በዚህ መሀል ላይ ባለው ግድግዳ so ወይም ደግሞ middle ምን እንለዋለን? Lamella እንለዋለን። ይሄ አዲሱ የመሀሉ ግድግዳ። ስለዚህ ልክ animal cell ላይ እንዳየነው ይሄ ሙሉ በሙሉ ተከፍሎ ሁለት ራሱን የቻለ daughter cell አናገኝም። ሁለቱ daughter cells አዳዲስ ህዋሶች በዚህ ተያይዘው ይቀራሉ ማለት ነው። እነዚህ ሁለት አጎራባች ወይም ደግሞ አዲስ የሚፈጠሩ ህዋሶች። ስለዚህ plant cell ላይ ወይም ደግሞ የእጽዋት ህዋስ ላይ cell wall መኖሩ የሚያመጣው የሳይቶፕላዝም ልዩነት፣ cytoplasm division ላይ ወይም የሳይቶፕላዝም መከፈል ላይ የሚያመጣው ልዩነት ይሄ ነው ማለት ነው። The redistribution of duplicated chromosomes through mitosis is important to get two daughter cells from single diploid mother cell that are identical in quality and quantity of chromosomes. So በ mitosis ጊዜ የሚከናወነው የክሮሞዞም ማከፋፈል ሂደት ወይም ደግሞ duplicate የተደረገው የክሮሞዞም የሚከፋፈልበት ሂደት ከአንድ ነጠላ mother cell ወይም ደግሞ ህዋስ diploid ከሆነ ማለት ነው፣ ወይም ደግሞ ሁለት የክሮሞዞም ስብስብ ከያዘ ህዋስ ሁለት አንድ አይነት daughter cells ወይንም ደግሞ አዲስ ህዋሶችን ለማግኘት ያግዛል። ከዛ በተጨማሪ ደግሞ እነዚህ አዲስ ህዋሶች በአይነትም በመጠንም ምንድን ናቸው? አንድ አይነት ክሮሞዞም ነው የያዙት። ከማን ጋር? ከ mother ህዋሱ ጋር። ስለዚህ እዚህ ጋር 46 ክሮሞዞም ከነበር ይሄኛውም አንደኛውም daughter cell ሌላኛውም 46 46 ክሮሞዞም ይኖራቸዋል። በቁጥር ብቻ ሳይሆን ደግሞ በአይነትም አንድ አይነት ነው። ሁለቱ daughter cell ላይ የምናገኘው ልክ መጀመሪያ ከመከፈሉ በፊት ከነበረው ጋር ምንድን ነው? ተመሳሳይ ነው የምናገኘው በ mitosis division ጊዜ ማለት ነው። What is the significance of cell division through mitosis? በ mitosis የሚደረገው የህዋስ መከፋፈል አስፈላጊነቱ ምንድን ነው? ለምን ይጠቅማል ስንል the process of mitosis is important to increase cell number, which in turn is essential for growth. So የ mitosis ሂደት የሴል ቁጥርን ለመጨመር አስፈላጊ ነው። ስለዚህ በ mitosis ምን ብለናል? አንድ ህዋስ ሲከፋፈል አንድ አይነት የሆኑ አዳዲስ ህዋሶችን እናገኛለን ብለናል። ስለዚህ የህዋስ ቁጥሩ እየጨመረ ይመጣል ማለት ነው። ስለዚህ እነዛ አዲስ የተፈጠሩት ህዋሶችም አሁንም በ mitosis divide ያደርጉና ይከፈሉና አዲስ ህዋስ፣ ስለዚህ እንደዛ እንደዛ እያለ የህዋሱ ቁጥር ምን እየሆነ ይመጣል? እየጨመረ ይመጣል። So ይሄ ደግሞ which in turn is essential for growth፣ ይሄ ደግሞ ለእድገት አስፈላጊ ነው። አንድ ህዋስ ነበር፣ ሁለት፣ ሶስት፣ አራት፣ ስድስት እያለ እየጨመረ ሲመጣ ምን ይሆናል? እድገት ይፈጠራል ማለት ነው። ያ የህዋስ ቁጥር መጨመር እድገት እንዲኖር ያደርጋል። ስለዚህ ለ growth አስፈላጊ ነው ማለት ነው የ mitosis cell division። ለምሳሌ አሁን human beings ላይ ወይም ደግሞ ሰው ጋር ብንመጣ we human beings, after the union of haploid sperm And haploid egg started as a zygote, which is diploid. So sperm እና egg ወይም ደግሞ የመራቢያ ህዋሶች sperm እና egg ናቸው አይደለ? ሁለቱ ምንድን ናቸው? Haploid ናቸው። ቅድም ምን ብለን ነበር? Diploid cell የሚባል አለ ብለናል። ሁለት የህዋስ ሁለት የክሮሞዞም ስብስብ ያለው። Haploid ግን ምን ማለት ነው? አንድ የክሮሞዞም ስብስብ ብቻ ነው ያለው። ስለዚህ በመጀመሪያ ሰው የሚፈጠረው ከምንድን ነው? Sperm እና እንቁላል ሲዋሃድ ይሄ የተፈጠረው ውህድ ደግሞ zygote እንለዋለን። ስለዚህ sperm haploid ነው፣ አንድ የክሮሞዞም ስብስብ ብቻ ነው ያለው። እንቁላልም እንደዛው። ልክ zygote ሲሆን ሲዋሃድ ግን ምን ይሆናል? Diploid ይሆናል። ስለዚህ ሁለት የክሮሞዞም ስብስብ አንዱ ከአንድ ወላጅ አንዱ ደግሞ ከአንድ ወላጅ የተገኘ ማለት ነው። ከዛ በኋላ then the zygote by repeated cell division through mitosis develops into multicellular organism። ከዛ ይሄ diploid የሆነው ሁለት የክሮሞዞም ስብስብ አንድ ከአንድ ወላጅ አንድ ደግሞ ከአንደኛው ወላጅ የያዘው zygote የምንለው ውህድ በተከታታይ የህዋስ መከፈል በ mitosis ያከናውናል። Divide ያደርጋል፣ ይከፈላል፣ ይከፈላል። ስለዚህ የህዋስ ቁጥር እየጨመረ እየጨመረ ይመጣል። ስለዚህ ያ ምን ይሆናል ማለት ነው? Multicellular organism ባለብዙ ህዋስ ፍጥረት እንዲሆን ይሆናል ማለት ነው። So this is how we human beings are made up of millions of cells። ስለዚህ እንደዚህ ነው ማለት ነው። እኛ ሰዎች ከሚሊየን በሚሊየን በሚቆጠሩ ህዋሶች የተገነባ ነው። Sperm ነበር፣ egg ነበር። ሁለቱ haploid ናቸው። አንዳንድ የክሮሞዞም ስብስብ የያዙ ከዛ zygote ይፈጥራሉ፣ diploid ይሆናል። ከዛ ያ diploid ደግሞ በ mitosis divide ያደርጋል፣ ይከፋፈላል፣ ይከፋፈላል፣ ይከፋፈላል። ከዛ ብዙ ህዋስ ቁጥሩ እየጨመረ እየጨመረ ይመጣል። ስለዚህ ምንድነን ማለት ነው? Multicellular organism ወይም ባለብዙ ህዋስ ፍጥረታት የሆነው በዚህ መንገድ ነው። Cells have a finite lifespan. They wear out or become damaged, so they need to be replaced continuously. ህዋሶች የተገደበ የህይወት ምንድን ነው ያላቸው ዘመን ወይም የተገደበ እድሜ ነው ያላቸው። ይደክማሉ፣ ያረጃሉ። ስለዚህ ምን መደረግ አለባቸው? ያለማቋረጥ replace መደረግ መተካት ይኖርባቸዋል። So the process of growth, repair and replacement of dead cells all rely on cell division through mitosis. ስለዚህ እነዚህን የተጎዱ ህዋሶች ለመተካት፣ የሞቱ ህዋሶችን ለመተካት፣ የተጎዱትን ለመጠገን፣ ለእድገት ይሄ ሁሉ የሚያስፈልገው ህዋስ ከየት ነው ማለት ነው የምናገኘው? በ mitosis በሚደረግ የ cell division ወይም ደግሞ የህዋስ መከፈል። ስለዚህ mitosis ለእድገት፣ ለ repair ወይ ለመጠገን እንዲሁም ደግሞ የተጎዱ የሞቱ ህዋሶችን ደግሞ ለመተካት ያስፈልገናል ማለት ነው። Unicellular organisms like amoeba also use cell division through mitosis to increase their number of population. ሌላ ደግሞ unicellular ፍጥረታት ወይም ደግሞ አንድ ህዋስ ብቻ ያላቸው ፍጥረታት ለምሳሌ እንደ አሜባ ያሉ ደግሞ cell division በ mitosis ያካሂዳሉ። ነገር ግን በ mitosis የሚያካሂዱት cell division ወይም የህዋስ መከፈል ምን እንዲጨምሩ ነው የሚያደርጋቸው? የአሜባ ቁጥር ወይም ደግሞ የፍጥረቱን ቁጥር ነው የሚጨምረው እንጂ የ population እንጂ የህዋስ ቁጥርን አይደለም። Multicellular ወይም ባለብዙ ህዋስ ፍጥረታት ላይ cell division በ mitosis ሲካሄድ የህዋሱ ቁጥር ምን እየሆነ ነው የሚመጣው? እየጨመረ ነው የሚመጣው እንጂ የፍጥረቱ ቁጥር አይደለም። አሜባ ላይ ግን ለምሳሌ ወይ ደግሞ unicellular ሌሎች organisms ላይ divide ሲያደርግ ይሄ ህዋስ ሁለት ምን እናገኛለን? ሁለት አዳዲስ ራሱን organism ኡን ወይም ሁለት አዳዲስ አሜባ እናገኛለን። ስለዚህ mitosis cell division ለ multicellular organisms እንደገና ደግሞ ለ unicellular organisms ጠቀሜታው ይሄ ነው። The term mitosis was first coined by Walter Fleming in 1882 when he discovered that chromosomes during cell division split longitudinally to distribute themselves equally between two daughter cells.
Mitosis የሚለውን ቃል የሰየመው ማን ነው? ዋልተር ፍሌሚንግ ይባላል። በ1882 ነው ይሄንን ስያሜ የሰጠው። So በሰዓቱ ይሄንን ስያሜ የሰጠው በምንድን ነው ማለት ነው? Chromosome በ cell division ጊዜ ወይም ደግሞ በህዋስ መከፈል ሰዓት ላይ longitudinally ወይም ደግሞ ቁመታዊ በሆነ መንገድ ሲለያዩ አይቶ ነው። ስለዚህ ይሄ ክሮሞዞም እንደዚህ arrange ከተደረገ በኋላ እንደዚህ በቁመት ነው አይደለ ተከፍሎ አንዱ ወደዚህ አንዱ ወደዚህ የሚሄደው እንጂ እንዲህ ወደ ጎን አይደለም የሚከፈለው። So ለዛ ነው longitudinally split ያደርጋሉ ያለው፣ ወይም ቁመታዊ በሆነ መልኩ ተከፍለው ራሳቸውን እኩል በሆነ መንገድ ለሁለቱ daughter cells ወይም ደግሞ አዲስ ለሚፈጠሩ ህዋሶች ያካፍላሉ። ስለዚህ ይሄንን discover ሲያደርግ፣ ይሄንን ሲያገኝ፣ ይሄንን ሂደት ምን ብሎ ሰየመው? Mitosis ብሎ ሰየመው ማለት ነው። So ስያሜው የመጣው mitosis cell division ከዋልተር ፍሌሚንግ ነው። The end result of mitosis is growth of the eukaryotic organism and replacement of damaged or dead cells. So የ mitosis የህዋስ መከፈል የመጨረሻው ውጤቱ በደንብ ማስተዋል ይኖርባችኋል። የመጨረሻው ውጤቱ ምንድን ነው? የ eukaryotic ፍጥረት ምን እድገት። So eukaryotic organism የምንለው ምንድን ነው? የተለየ ኒውክለስ ማለትም በ nuclear envelope ወይ በ membrane በሽፋን የተሸፈነ ኒውክለስ ያላቸው organisms ናቸው እነዚህ eukaryotic organisms የምንላቸው። ስለዚህ plants እጽዋት፣ animals እንስሳት ምንድናቸው? Eukaryotic organisms ናቸው። ስለዚህ mitosis ምን እንዲሆን ያደርጋቸዋል? እነዚህን organisms or growth እንዲያድጉ ያግዛቸዋል። ሌላ ደግሞ replacement of damaged or dead cell፣ የተጎዱ የሞቱ ህዋሶችን ለመተካት። ስለዚህ mitosis ለ growth፣ replacement of damaged or dead cells ነው ማለት ነው የመጨረሻ ውጤቱ። After fertilization, union of sperm cell and egg cell, the growth of the zygote occurs by cell division through mitosis into the two cell stage, then four cell stage, eight cell stage, 16 cell stage, and so on. So ከ fertilization በኋላ፣ fertilization የምንለው የ sperm ህዋስና የእንቁላል ህዋስ ውህድ ነው። So sperm cell እና egg cell ምንድን ናቸው ብለን ነበር? Haploid፣ አንድ የክሮሞዞም ስብስብ የያዙ አንዳንድ። So ይሄ ሲዋሃድ ምን ይፈጥራል? Zygote። ምን የሆነ ማለት ነው? Zygote diploid ይሆናል። ሁለት የክሮሞዞም ስብስብ ያለው ይሆናል ማለት ነው ይሄ zygote የምንለው ውህድ። ስለዚህ ይሄ zygote አድጎ multicellular organism ወይም ደግሞ ባለብዙ ህዋስ ፍጥረት ለመሆን cell division ያከናውናል ወይም ደግሞ የህዋስ መከፈል ያከናውናል። በምን? በ mitosis። ስለዚህ አዳዲስ ተመሳሳይ የሆኑ ህዋሶችን እየፈጠረ ይሄዳል ማለት ነው። ስለዚህ አንዱ zygote ሁለት ህዋስ ይሆናል። ከዛስ አራት፣ ከዛ ስምንት፣ ከዛ 16 እያለ በዚህ መልኩ divide እያደረገ እያደረገ ይቀጥላል። ስለዚህ ይሄ የሚያልፍበት የመከፈል ሂደት ደግሞ ምን እንለዋለን? This is called cleavage እንለዋለን። ስለዚህ zygote በ cleavage አልፎ በ repeated cell division ምን ይፈጥርልናል ማለት ነው? Multicellular organism ወይም ደግሞ ባለብዙ ህዋስ ፍጥረት የሚሆነው በዚህ መንገድ ነው። Key terms፣ እዚህ ቪዲዮ ላይ ወይም ደግሞ እዚህኛው ክፍል ላይ የተጠቀምናቸው ቁልፍ ቁልፍ የሆኑ ትርጉማቸውን በደንብ ምንነታቸውን ማወቅ ያለባችሁ ቃላቶች አሉ። So እነሱ እናያቸዋለን። አንደኛው spindle fiber ነው። So spindle fiber is a long protein fiber extending from structures called centrioles. Spindle fiber የምንለው ረጅም የፕሮቲን ምንድን ነው? ክር ነው። ከየት የሚመጣ? ከ centrioles የሚመጣ። Centriole ደግሞ ምንድን ነው? Centrosome። ይሄ አንድ ላይ centrosome እንለዋለን ብለናል አደለ? ይሄ ተቃራኒ የሆነ የህዋሱ አቅጣጫ እዚህ ጫፍ ላይ የሚሄደው ያልነው centrosome በውስጡ ሁለት centriole ይይዛል፣ እነዚህን ቱቦ መሳይ ነገሮች። ስለዚህ ከዚህ ከ centriole ኡ ነው ይሄ spindle fiber የምንለው ረጃጅም ፕሮቲን ምን የሚሆነው የሚወጣው። So it starts from the pole of the cell and extends up to the center. So ከየት ይጀምራል? ከዚህ ከ ጫፍ፣ ከህዋሱ ጫፍ ይጀምራል። ከዛ እስከየት ድረስ ይመጣል፣ ይዘልቃል ማለት ነው? እስከ መሀል ድረስ፣ where it is linked to duplicated chromosomes arranged for distribution። ከዛ ከምን ጋር linked ይሆናል? ከምን ጋር ይቆራኛል? ለ distribution ወይም ደግሞ ለመከፋፈል የተዘጋጁት ክሮሞዞምስ አሉ አይደል? መሀል ላይ ከነሱ ጋር ይሄ spindle fiber ሄዶ ምን ይሆናል? Link ያደርጋል ወይም ደግሞ ይቆራኛል። It is necessary to pull chromosomes separated towards the pole during the anaphase stage of cell division. ስለዚህ anaphase የምንለው ደረጃ ላይ ሲደርስ ይሄ እዚህ ጋር ተደርድሮ የነበረው ክሮሞዞም ምን ይሆናል? Separate ያደርጋል፣ ይለያያል። ስለዚህ ይሄ spindle fiber ወይም ይሄ spindle ያለው ክር ነገር ምን ያደርጋል ማለት ነው? ይሄ እነዚህን እያንዳንዱን ክሮሞዞም pull ለማድረግ ወይም ደግሞ ይጎትተዋል። ወዴት? ወደዚህ ወደ ጫፍ። በዚህ በኩል ያለው ወደዚህኛው፣ በዚህ በኩል ያለው ወደዚህኛው ክሮሞዞሙን ይከፋፍላል። So ይሄ ነው ምንድን ነው የምንለው ማለት ነው? Spindle fiber የምንለው። Homologous chromosomes. So homologous chromosomes are couples of one maternal and one paternal chromosome paired up during fertilization. Homologous chromosomes የምንላቸው ሁለት የክሮሞዞም ምኖች ናቸው? ጥምረቶች ወይም ደግሞ ጥንዶች ናቸው። አንደኛው ከእናት፣ አንደኛው ደግሞ ከአባት የመጣ ክሮሞዞም ማለት ነው። ስለዚህ እነዚህ ጥንዶች ምን እንላቸዋለን? Homologous chromosomes እንላቸዋለን። ስለዚህ ይሄ ጥምረት የሚመጣው ደግሞ በምን ሰዓት ነው? በ fertilization፣ ማለትም የ sperm ህዋስ ከእንቁላል ህዋስ ጋር በሚዋሃድበት ጊዜ እነዚህ አንደኛው ከአንድ ወላጅ አንደኛው ደግሞ ከአንድ ወላጅ የመጡ ክሮሞዞምስ ምን ይሆናሉ? ይጣመራሉ። ስለዚህ እነዚህ homologous chromosomes እንላቸዋለን። They are paired chromosomes, each of which represents a parent for a unique character such as height, body color, sex and etc. ስለዚህ እነዚህ homologous chromosomes የምንላቸው paired ወይም ደግሞ የተጣመሩ ጥንድ ሁለት ሁለት ምኖች ናቸው? ክሮሞዞምስ ናቸው። እያንዳንዱ እነዚህ ጥንድ ክሮሞዞምስ ደግሞ የወላጅን ምን ይወክላሉ? አንድ character፣ ባህሪ መገለጫ ይወክላሉ። ለምሳሌ ቁመት፣ የቆዳ ቀለም፣ ጾታ። ስለዚህ እነዚህን ሁሉ የሚወክሉ ጥንድ ጥንድ ምኖች አሉ ማለት ነው፣ ክሮሞዞምስ አሉ። አንደኛው ከአንድ ወላጅ አንደኛው ከአንድ ወላጅ የተገኘ ማለት ነው። ስለዚህ homologous chromosome ሲኖር፣ ለምሳሌ የቁመት homologous chromosome ሲኖር አንደኛው ከእናት የተገኘ የቁመት ክሮሞዞም፣ አንደኛው ደግሞ ከአባት የተገኘ የአባትን የቁመት የሚወክል ክሮሞዞም ነው ማለት ነው። በዛ መልኩ ነው የሚጣመሩት። The best analogy for homologous chromosomes is paired shoe with the same number. So homologous chromosome ን በተመሳሳይ መልኩ ለመረዳት ጥምረት ያላቸው ወይም ደግሞ ጥንድ አንድ አይነት ቁጥር ያላቸው ጫማን በማሰብ መረዳት እንችላለን በቀላሉ homologous chromosome የሚለውን ማለት ነው። Every person, like the unique character, has same number. Say shoe size 41, two in number and fit to the right and left feet of Mr. or Mrs. X or Y. So እያንዳንዱ ሰው ልክ እንደ ክሮሞዞሞቹ፣ ለምሳሌ ክሮሞዞሞቹ ተመሳሳይ ርዝማኔ ያላቸው፣ ከዛ ደግሞ ጥንድ ክሮሞዞሞች አንድን ምን ይገልጻሉ አለን? ባህሪ፣ ለምሳሌ ቁመት፣ የቆዳ ቀለም የመሳሰሉትን ይገልጻሉ። እንዳልነው ሁሉ ለምሳሌ 41 ቁጥር ጫማ ጥንድ ናቸው፣ ሁለት ናቸው በቁጥር፣ ግን ሁለቱም ርዝማኔያቸው ስንት ነው? 41 ቁጥር ማድረግ የሚችል ሰው የሚያደርጋቸው ናቸው አይደለም? ነገር ግን አንደኛው ለግራ እግር፣ አንደኛው ደግሞ ለቀኝ እግር ነው የተዘጋጀው። ስለዚህ ልክ እንደዛ ሁሉ እነዛ ጥንድ የሆኑ ክሮሞዞምስ አንደኛው ክሮሞዞም ከአንድ ወላጅ አንደኛው ክሮሞዞም ደግሞ ከአንድ ወላጅ ነው የሚገኙት ማለት ነው። ልክ እንደ ጫማው ለቀኝ ይሄኛውን አንዱን ለግራ አንዱን ለቀኝ አቀያይረን ማድረግ አንችልም። ልክ እንደዛ ሁሉ ክሮሞዞሞቹም አንድ ከአንድ ወላጅ አንድ ከአንድ ወላጅ የተገኙ ናቸው። Likewise, in humans, each diploid body or somatic cell has 23 pairs of homologous chromosomes, giving a total of 46 chromosomes. ልክ እንደዚህ ማለት ነው። ሰው ላይ እያንዳንዱ diploid ህዋስ ወይም ደግሞ somatic ህዋስ እንለዋለን። Somatic cells የምንላቸው ከመራቢያ ህዋሶች ውጪ፣ ከ egg cell ወይም ደግሞ ከ sperm cell ውጪ የሆኑት ናቸው somatic ህዋሶች የምንላቸው። ምክንያቱም egg cell፣ sperm cell diploid ሳይሆኑ haploid ናቸው ስላለን። ስለዚህ ሌሎቹ በሙሉ ግን ምንድን ናቸው? Diploid ናቸው። ስለዚህ እያንዳንዱ diploid ህዋሳችን ሰውነታችን ውስጥ የሚገኘው ማለት ነው 23 ጥንድ ጥንድ ምኖች አሉት? Homologous chromosomes አሉት። ስለዚህ 23 ጥንድ homologous chromosomes አሉ። እያንዳንዱ ከአንድ ወላጅ፣ እያንዳንዱ ከአንድ ወላጅ የተገኘ። ስለዚህ በነጠላ ደግሞ ስናይ 23 ጥንድ ማለት ስንት ማለት ነው? 46 ክሮሞዞም ማለት ነው። ሌላ sister chromatids, two copies of one maternal or paternal chromosome linked together by cohesive protein on the centromere. Sister chromatids ደግሞ የምንላቸው አንድ ከእናት የተገኘ እንዲሁም ደግሞ አንድ ከአባት የተገኘው chromosome copy ከተደረገ በኋላ ምን እንላቸዋለን? Sister chromatids እንላቸዋለን። ከዛ እነዚህ ደግሞ sister chromatids በምን link ተደርገዋል? በ cohesive protein፣ በአያያዥ ፕሮቲን ምን ተደርገዋል? ተያይዘዋል። እዚህ ምኑ ላይ? Centromere የምንለው ላይ። የበለጠ ደግሞ ስለ homologous chromosome፣ ስለ sister chromatids ማንበብ ከፈለጋችሁ ይሄንን link ወይም መስፈንጠሪያ በመጠቀም ማንበብ ትችላላችሁ። አሁን ደግሞ አንድ activity ይኖረናል። Group work የቡድን activity ነው። The figure below shows different phases of mitosis in onion cells as seen under the microscope. ከዚህ ቀጥሎ የምናየው ምስል የተለያዩ የ mitosis የ cell division ወይም ደግሞ የመከፈል ደረጃዎችን የሚያሳይ ምስል ነው። በምን ላይ? በ onion cell ወይም ደግሞ በሽንኩርት ህዋስ ላይ፣ plant cell ላይ ማለት ነው። በማይክሮስኮፕ ታይቶ ነው ይሄ ምስል የተቀመጠው ማለት ነው። ስለዚህ በዛ መሰረት form a small group and carefully look at the figure and based on your lesson about mitosis, identify the phases represented by letters A to E. ስለዚህ ቡድን ትመሰርቱና ምስሉን በጥንቃቄ ትመለከታላችሁ። ከዛ ስለ mitosis ስለ እያንዳንዱ ደረጃዎች በተማራችሁት መሰረት እያንዳንዱን phase ወይም ደግሞ እያንዳንዱን ደረጃ ትለያላችሁ። ከ A እስከ E ተቀምጧል። ስለዚህ A የትኛው phase ነው፣ የትኛው የ mitosis ደረጃን ይወክላል፣ E የትኛው ነው፣ B የትኛው ነው፣ C የትኛውን ያሳየናል የሚለውን ታያላችሁ። Then compare your answer with other groups and defend yourself if there is any difference. ከዛ ከሌሎች ቡድኖች ጋር መልሳችሁን አስተያዩና ልዩነት ከተፈጠረ ለምን ይሄኛው ይሄኛው ነው፣ ይሄኛው prophase ነው፣ ይሄኛው anaphase ነው ያልኩት በዚህ ምክንያት ነው ብላችሁ ትተማመናላችሁ። በዛ መሰረት ትሰሩታላችሁ ማለት ነው ይሄንን activity። Phase ኦቹን እንድንለይ የተሰጠን ምስል ይሄ ነው። So የ onion ወይም ደግሞ የ plant cell ን የተለያዩ የ cell division stage ኦች ወይም ደግሞ ደረጃዎች የሚያሳይ ምስል ነው። ስለዚህ እዚህ ጋር በፊደል የተቀመጡት የትኛውን የ cell division ደረጃ ያሳዩናል ነው የሚለው። ስለዚህ አሁን A ላይ ምን ይታየናል? So ይሄ አንድ ሴል ነው። ከዛ እዚህ ጋር ኒውክለስ አለ። ይሄ መሀል ላይ ያለው ጥቁሩ ጥቁሩ ደግሞ ምንድነው? Nucleolus ነው። So ይሄኛው ደግሞ ነገር ምንድነው? ክሮሞዞም ነው። ስለዚህ ክሮሞዞሙ እዚህ ጋር visible ሆኖ በማይክሮስኮፕ ሲታይ visible ሆኖ የሚታይበት phase ምንድን ነው ብለናል? Prophase ነው። ምን ይሆናል? ክሮሞዞሙ condensed ሆኖ ተሰብስቦ በደንብ ጥቅልል ብሎ ውፍር ብሎ እጥር ብሎ በማይክሮስኮፕ መታየት እንችላለን፣ visible ይሆናል ብለን ነበር። ስለዚህ ይሄ prophase ነው ማለት ነው። ሌላስ B ጋ ደግሞ ስንመጣ B ጋ ምን ይታየናል? Nucleolus ኡ ይታየናል። ከዛ ኒውክለሱ አለ። እቺ ጥቁሯ nucleolus ናት። ከዛ በኋላ ምንም የሚታየን ክሮሞዞም የለም። ስለዚህ ይሄኛው phase ገና division ኑ ወይም ደግሞ mitosis ኡ አልተጀመረም ማለት ነው። ምክንያቱም mitosis ኡ ሲጀመር prophase ላይ ነው የሚገባው። Prophase ላይ ገባ ማለት ደግሞ ክሮሞዞሙ መታየት መጀመር ነበረበት። ስለዚህ B ምን ሊሆን ነው የሚችለው ማለት ነው? Interphase ነው ሊሆን የሚችለው፣ ከ mitosis በፊት ወይም ደግሞ ከ cell division ያለው interphase የምንለው። ስለዚህ ይሄ ገና ምንድን ነው ማለት ነው? ህዋሱ የተለያዩ የሚያስፈልጉ ለ cell division የሚያስፈልጉ ነገሮችን እያዘጋጀ grow እያደረገ እያደገ ያለበት phase ነው interphase የምንለው።
እንደገና ደግሞ chromatin material ኡ ወይም ይሄ ክሮሞዞም የሚሰራበት material ተበታትኖ ነው እዚህ ውስጥ የምናገኘው። So visible ሆኖ ተሰብስቦ ክሮሞዞምን አልሰራም ማለት ነው ገና። So ይሄ ማለት interphase ላይ ነው ያለው። E ላይም ስንመጣ እዚህ ጋር አሁን እንደዛው ነው። ምክንያቱም እዚህ ጋር ተመሳሳይ ነው። ልዩነቱ ምንድን ነው? እዚህ ጋር ሁለት እቺ ጥቁሯ ነገር ምንድናት? Nucleolus ነው። እዚህ ጋር አንድ ነው፣ እዚህ ጋር ሁለት ነው። So አንዳንድ ህዋሶች እዚህ ጋር እንደምታዩት ሁለት nucleolus ያላቸው አሉ። ስለዚህ E ም በተመሳሳይ interphase ላይ ነው ያለው። ማለትም ገና division ኑ አልተጀመረም፣ ግን ህዋሱ ለ division እየተዘጋጀ ነው ያለው። እዚህ ምስል ላይ አብዛኛዎቹ ህዋሶች የምታያቸው interphase ላይ ነው ያሉት። እሺ፣ C ጋር ደግሞ ስንመጣ ክሮሞዞሙ ወዴት ሄዷል? ግማሹ ወደዚህ መጥቷል፣ ግማሹ ደግሞ በዚህ መጥቷል። ስለዚህ ሁለቱ ወደ ተቃራኒ አቅጣጫ ምን እያደረጉ ነው? Migrate እያደረጉ ነው ክሮሞዞሞቹ፣ ግማሹ ወደዚህኛው ጫፍ፣ ግማሹ ወደዚህኛው ጫፍ። ስለዚህ ይሄ የሚሆንበት ደግሞ ደረጃ ምንድን ነው ብለናል? Anaphase ነው ብለናል አይደለ? ምክንያቱም ከዚህ በፊት ምን ነበር? ከ prophase ቀጥሎ metaphase አለ። ክሮሞዞሙ ይደረደራል፣ መሀል ለመሀል ይደረደራል ብለናል። ከዛ መሀል ለመሀል ከተደረደረ በኋላ separate እያደረገ እየተለያየ ግማሹ ወደዚህኛው ጎን፣ ግማሹ ወደዚህኛው ጫፍ move ያደርጋል። So ያ anaphase ነው። D ላይም የምናየው ነገር ተመሳሳይ ነው። ግማሹ ክሮሞዞም ወደዚህኛው፣ ግማሹ ክሮሞዞም ደግሞ ወደዚህኛው የህዋሱ ጫፍ እየሄደ ነው። ስለዚህ D ም anaphase ን ነው የሚያሳየው፣ E interphase ነው የሚያሳየው። ስለዚህ በዚህ መሰረት እዚህ ላይ የምናያቸው የህዋሱ የ division ደረጃዎች እነዚህ ናቸው። የዛሬው ቪዲዮአችን ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ።